አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ለጦርነት ተዘጋጅተናል ላሉ ጠቅላይ ሚኒስትር አብይ አህመድ ጠላቶች የተሳሳተ ስሌት ውስጥ ናቸው ሲሉም ገልጸዋል። ዝርዝሩ ተዘጋጅቷል። የመካናይዝድ እዙ በአፋር ክልል ስምሪት እንደተሰጠው ተነገረም። ከቀናት በፊት በክልሉ ርዕሰ መዲና የሰራዊቱ ከፍተኛ አመራሮች፣ የሻዕቢያ ተቃዋሚ ተወካዮችና የጎሳ መሪዎች የተገኙበት ስብሰባ መደረጉም ይታወሳል። ይህንንም እንመለከታለን። በትግራይ ጉዳይ ላይ ለጠቅላይ ሚኒስትሩ የመጨረሻ ውሳኔ ጥያቄ መቅረቡ ተነገረም። ጥያቄው ከ75 ቢሊዮን ብር በላይ የሚሆን ገንዘብን የተመለከተ ስለመሆኑም ታውቋል። ተጨማሪ አለን። 800 ኢትዮጵያውያን በአማጽያን ቁጥጥር ስር መውደቃቸው ተሰማ። ይህ በእንዲህ እንዳለ ወደ ሳውዲ አረቢያ የሚደረገው የኢትዮጵያውያን ፍልሰት ተባብሷል ሲል ዘጋርዲያን ዘግቧል። ሌላኛው መረጃችን ነው። ሶማሊያ ከጠቅላይ ሚኒስትር አብይ አህመድ ጋር የባህር በር ስለመስጠት እንዳልተነጋገረች አሳወቀች። የኪራይ ወደብን ኢትዮጵያ ከሶማሊያ መጠቀም የሚቻልበት መንገድ እያጤነችው ስለመሆኑ ግን ገልጻለች። ይህንንም ይዘናል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት ቅጥር ግቢ እንዳይገቡ በከለከሉ ትምህርት ቤቶች ላይ የከፈተውን ክስ የአክሱም ወረዳ ፍርድ ቤት መዝጋቱን አሳወቅም። ፍርድ ቤቱ ክሱን ወደ ከፍተኛ ፍርድ ቤት የማስተላለፍ ስልጣን እንደሌለ በመግለጽ ጉዳዩ ሽምግልና ወይንም በአስተዳደር ሂደት መፈታት እንዳለበት መወሰኑንም ምክር ቤቱ ገልጿል። ትሰሙታላችሁም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ይቅርታ የሚያስጠይቀኝን ነገር አላደረግኩም አሉ። የትራምፕ እና ዜሌንስኪን ዱላ ቀረሽ ክርክር ተከትሎ የዓለም ሀገራት መሪዎችም የተለያየ ሀሳብ እየሰጡ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። ለጦርነት ተዘጋጅተናል ላሉ ጠቅላይ ሚኒስትር አብይ አህመድ ጠላቶቼ የተሳሳተ ስሌት ውስጥ ናቸው ሲሉም ገልጿል። ከ5 ዓመታት ለተሻገረ ጊዜ ከጦርነት ወጥተው የማያውቁት የብልጽግናው ፕሬዝደንት አብይ አህመድ አሁንም ለሌላ ጦርነት ስለመዘጋጀታቸውም ይፋ አድርጓል። ይህንን መልእክት ያስተላለፉት ደግሞ የአድዋ ድል በዓልን ምክንያት በማድረግ ነው። ጠላት ሲሉ የገለጹትን አካል በስም ሳይጠቅሱም የተሳሳተ ስሌት ውስጥ መሆናቸውን እናውቃለን፣ እናም ተዘጋጅተናል ሲሉ ግን አስፍሯል። ለኢትዮጵያውያን ሌላ ጦርነት እንደደገሱላቸው ያመላከቱት ጠቅላይ ሚኒስትሩም የምንዋጋውም የምንዘጋጀውም ግን ለሰላም ነው ሲሉም አክሏል። ይህንን የተዘጋጅተናል እንቀጣችኋለን ንግግራቸውንም በልሳኖቻቸው በኩል እንዲህ አስነግረውታል።
ጠላቶቻችን ምንጊዜም የስሌት ስህተት ይሰራሉ። በሰላም የማይመጡትንም መቅጣት ከአድዋ ዘማቾች አይተናል። እኛም እንደ ቀደምቶቻችን የሰላሙን መንገድ እንመርጣለን። ነገር ግን እንደ ቀደምቶቻችን ሁሉ ለሁለቱም ምንጊዜም ዝግጁዎች ነን። የአድዋ ዘማቾች ልጆች ነንና።
በእርግጥ ጠቅላይ ሚኒስትሩ የሚታወሱት እንደ አድዋ ጀግኖች ወራሪዎችን በመመከት ሳይሆን የአድዋ ኢትዮጵያውያን ላይ ጦር በማዝመት ነው። አገዛዛቸው የሚዘከረው እንደ ቀደሙ አባቶች ግዛትን ባለማስደፈር ሳይሆን ግዛትን ቆርሶ በመስጠት ለዛውም ጋብዞ በማበርከት ነው። ብልጽግናና አብይን ታሪክ የሚያውቃቸው ጣሊያንን በማንበርከክ በጥቁሮች ተምሳሌትነት ሳይሆን ሚሊየን የራስ ዜጋን በመፍጀት የእንዳይደገም ትምህርትን ነው። ጠቅላይ ሚኒስትሩ ትናንት ይዋጋ ዘንድ ጋብዞ ያስገቡት ቢሊዮኖችን ዘርፎ መቶ ሺዎችን የገደለውን ሻዕቢያን ዛሬ ጠላታችን እየተዘጋጁ ነው ሲሉ ገልጸውታል የሚል መላምት ያላቸው ቢኖሩም ቅሉም በአብይ አህመድ መልእክት ላይ ግን ማረጋገጥ የሚቻለው ከማንና መቼ ጋር የሚለውን ሳይሆን በምንም ሁኔታ አሁንም ለጦርነት ተዘጋጅተናል የሚለውን ብቻ ነው። ባገኟቸው አጋጣሚዎች ሁሉ አስቸገሩኝ እያሉ የሚያነሷቸውን ጉዳዮችን በአድዋው ድል መልእክታቸው ላይ ያቀረቡት ጠቅላይ ሚኒስትሩ ጠላት የውስጥ ባንዳ ይመለምል ነበር በሚለው ይጀምራሉ። ይህ በእርሳቸው ላይ የሆነም ባዕዳንና ባንዳ ያስቸገራቸው ስለመሆኑ የሚናገሩት ጉዳይ ነው። ባንዳዎችን ገዝተው መንግስት ላይ አስርገው ሽብር ይነዙ ነበር የሚለውንም በማከል ቀጣዩ ጉዳይ ደግሞ ጣሊያን በዓለም አቀፍ መድረክ ኢትዮጵያን ለማሳጣት ይፍጨረጨር ነበር የሚለውን ያነሱበት ነው። በየዓለም መድረኩ ላይ ይከሱኛል ከሚለው የቅርብ ጊዜ ንግግራቸው ጋር በተዛመደ አኳን ያነሱት መሆኑ ነው። የሆነው ሆኖ አፋሮችን የጅቡቲ ድሮኖች እራት የሆኑ ዘንድ የፈቀዱ፣ ኢሮቦች ሳዋ ወታደራዊ ማሰልጠኛ ይወሰዱ ዘንድ ያደረጉም፣ የምዕራብ ጎንደር ነጋዴዎች መሬትን ውሰዱ ብለው ለነ አልብሩሃን ይሰጡ ዘንድ ይሁንታቸውን ያሳዩ፣ የደቡብ ምዕራብ የወርቅ ማውጫዎችም የደቡብ ሱዳን ታጣቂዎች መፈንጫ የሆኑ ዘንድ ያስቻሉ፣ የኬንያ አየር ኃይል ከሞያሌ እስከ ያቤሎ አረር ያዘንብ ዘንድ ስምምነት ያስፈጸሙት ጠቅላይ ሚኒስትር አብይ አህመድ ናቸው። የአድዋ ልጆች ነን የሚል መልእክትን ያስተላለፉት። የሜካናይዝድ እዙ በአፋር ክልል ስምሪት እንደተሰጠው ተነገረም። ከቀናት በፊት በክልሉ ርዕሰ መዲና ሰመራ የሰራዊቱ ከፍተኛ አመራሮች፣ የሻዕቢያ ተቃዋሚ ተወካዮችና የጎሳ መሪዎች የተገኙበት ስብሰባ መደረጉ ይታወሳል። የአስመራው መንግስትና የአራት ኪሎ አስተዳደር የገቡበት የቃላት ጦርነት የጊዜ ጉዳይ እንጂ ወደ ደም አፋሳሽ ጦርነት መሸጋገሩ አይቀርም የሚል ምልከታ ያላቸው አካላት በርካታ ናቸው። በሁለቱ ሀገራት ድንበር አካባቢዎች ላይ የተለየ ወታደራዊ እንቅስቃሴ እምብዛም ባይስተዋልም በውስጥ ግን ወታደራዊ ዝግጅቶች እየተደረጉ ስለመሆናቸው እየተገለጸ ያለውም በይፋ ነው። ሻዕቢያን ጋብዘው ህዝብ አስጨርሰው አመስግነው የሸኙት የብልጽግናው ባለስልጣናት አሁን 100% ግዛታችንን ሻዕቢያ ወሯል እናስለቅቋለንም ወደሚል ንግግር መሸጋገራቸው የዚህ የተዘጋጅተናል ማብራሪያቸው አዝማሚያን የሚያመላክት ነው። አሁን ደግሞ የመከላከያ 9ኛው እዝ ሆኖ የሜካናይዝድ እዝ በሚል ስያሜ እንደ አዲስ የተቋቋመው የጦር ክፍል ስምሪት እንደተሰጠው ተሰምቷል። ይህ የሆነው ደግሞ የመከላከያ ሰራዊቱ ከፍተኛ አመራሮች ከሰሞኑ በሰመራ የጎሳ መሪዎችን፣ የሻዕቢያ ተቋም የአፋር ድርጅት ተወካዮችን፣ የአገር ሽማግሌዎችን በታደሙበት ስብሰባ ወቅት መሆኑ ነው። ዋነኛ ትኩረቱ ደግሞ የአፋር ህዝብ በኢትዮጵያም ይሁን በኤርትራ ያለው የአሰብ መስመር መገኛም ስትራቴጂክ ስፍራ ላይ ሆኖ ሳለም የጋራ ተጠቃሚ አልሆነም በሚል ህዝባዊ መነሳሳትን ለመፍጠር ያለመ ነው ይላሉ ምንጮች። ፕሬዚደንት ኢሳያስ አፈወርቂ በበኩላቸው ወደ ኤርትራ አፋር ቀጠና በተደጋጋሚ ተመላልሰው ከጎሳ መሪዎች ጋር ሲነጋገሩ መስተዋላቸው ይታወሳል። የሆነው ሆኖ የሜካናይዝድ እዝ ተብሎ የተቋቋመው የሰራዊቱ ክፍል ፊልድ ማርሻል ብርሃኑ ጁላ ከወራት በፊት አዋሽ አርባ ድረስ ተጉዘው የጎበኙት ሲሆን በክልሉ በሌትናንት ጀነራል አሰፋ ቸኮል የሚመራው የሰሜን ምስራቅ እዝ የተወሰኑ ክፍሎች ጋር በመሆን ሲንቀሳቀስ የቆየም ነው። አሁን ማዘዣውን ከአዳማና አዋሽ አርባ በማድረግ በከባድ መሳሪያዎች የተደራጀው የሜካናይዝድ እዝ በአማራ ክልል የውጊያ ድጋፍ እንዲሰጥ እንደዚሁም የኤርትራና የትግራይ ክልል አዋሳኝ ወደሆኑ የአፋር ክልል አካባቢዎች እንዲንቀሳቀስ ነው ትዕዛዝ ተሰጥቶታል የተባለው። በሜጀር ጀነራል ከፍያለው አምዴ አዛዥነት የሚመራው የሜካናይዝድ እዝ ከመከላከያ ጠቅላይ መምሪያም ትዕዛዙ ወርዶለታል ብሏል የመከላከያ ምንጮች። ይኸው የመከላከያ አዲሱ የሜካናይዝድ እዝ ከሳምንታት በፊት መድረክ ተዘጋጅቶም የቀድሞ የደርግ መድፈኛ አመራሮችን በመጋበዝ ሌትናንት ጀነራል አለምሸት ደግፌ በታደሙበት ልምድ አካፍሉኝ ሲል የታየ ሲሆን አሁን ይህን ልምዱን በራሱ ዜጎች ላይ በመተኮስ ይተገብሯል ማለትም ይሆናል። በአማራ ክልል በቀጠለው ጦርነት በአፋርና ሶማሌ ክልል አዋሳኝ አካባቢዎች ብልጭ ድርግም በሚሉ ግጭቶች ወይንም ደግሞ ብልጽግና እየተዘጋጀው ነው በሚለው ሌላ የሰሜን ጦርነት በቅርቡ ሌትናንት ጀነራል አሰፋ ቸኮል ከኤርትራም ይሁን ከትግራይ በኩል ሊቃጣ የሚችልን ጦርነት ለመመከት በተጠንቀቅ መቆም አለብን ሲሉም አንድ የአመራሮቻቸው መድረክ ላይ መናገራቸውን መዘገባችንም የሚታወስ ነው። በትግራይ ጉዳይ ላይ ለጠቅላይ ሚኒስትሩ የመጨረሻ ውሳኔ ጥያቄ መቅረቡ ተነገርም። ጥያቄውም ከ75 ቢሊዮን ብር በላይ የሚሆን ገንዘብን የተመለከተ መሆኑ ተሰምቷል። በትግራይ ንግድና ዘርፍ ማህበራት ምክር ቤት በኩል በተቋቋመው አዲስ ኮሚቴ አስቸኳይ ምላሽ ያሻቸዋል የተባሉ ሰባት ዋና ዋና ጉዳዮች ባለፈው ሳምንት ለጠቅላይ ሚኒስትር አብይ አህመድ በጽሁፍ መቅረባቸውን ለማወቅ ተችሏል። ይህ የሆነው ለሌሎች የፌዴራል መንግስት ተቋማት ጥያቄዎቹ ቀርበው ምላሽ ሳይሰጣቸው ከቀረ በኋላ ነው። የትግራዩ ጦርነት በክልሉ ያደረሰው ኢኮኖሚያዊ ጉዳትን አስመልክቶ የተደረጉ ጥናቶች አብዛኞቹ የቢዝነስ ተቋማት እስካሁን ድረስ ቢዝነሳቸውን መልሰው ለማስቀጠል እንዳልቻሉ የሚያመላክቱ ናቸው። በተለይም በክልሉ የተለያዩ የንግድ ድርጅቶችና ግለሰቦች ከባንኮች የወሰዱትን ብድር ለመመለስ አለመቻላቸውና ተጨማሪ ብድር አግኝተው ስራቸውን መቀጠል አለመቻላቸው የክልሉን ኢኮኖሚ እንቅስቃሴ በእጅጉ እየጎዳ ነው። በተለይም ተበዳሪዎች ብድር እንዲራዘምላቸው ሲደረግ አብሮት መቅረብ የነበረበት ብድር ባለመቅረቡም ብድራቸውን ለመክፈልም ባለመቻላቸው ከ5 ዓመት በፊት የነበረባቸው 32 ቢሊዮን ብር የብድር መጠን ወለዱ እየጨመረ በመምጣቱ በአሁኑ ወቅት ከ75 ቢሊዮን ብር በላይ ሊደርስ ችሏል። ይህንን ብድር አሁን ባለው ሁኔታ ወለዱና ቅጣቱ አይደለም ዋናውን ብድር ለመመለስ የሚያስችል ምንም አይነት ሁኔታ ባለመኖሩም ጉዳቱ ለተበዳሪዎቹ፣ ለባንኮችና ለሁሉም በመሆኑም አሳሳቢ ደረጃ ላይም ደርሷል። አብዛኞቹ ተበዳሪዎች የሚጠቀሙባቸው የነበሩ ማሽኖችና ሌሎች ንብረቶች በጦርነቱ የወደሙ በመሆናቸው ያለባቸውን ብድር ለመክፈል የሚያስችል አቅምም አጥተዋል። ሌላኛው ለጠቅላይ ሚኒስትሩ የቀረበው ጥያቄ ደግሞ በክልሉ ንግድና ኢንቨስትመንት ለማበረታታት ምንም አይነት የማቋቋሚያ ስራ አለመሰራቱ ችግሮችን እያባባሰ ነው የሚለው ነው። ከፕሪቶሪያው ስምምነት በኋላ በ2 ዓመት ውስጥ ለክልሉ ከባንኮች የተሰጠው የብድር መጠን 6.6 ቢሊዮን ብር ብቻ ነው። ይህም በፋይናንስ አቅርቦት ዙሪያ ያለው ችግር ማሳያ ተደርጎ ይወሰዳል። እነዚህ ጥያቄዎች ለጠቅላይ ሚኒስትሩ ቢቀርቡም የሕዝብ ተወካዮች ምክር ቤት ከዚህ በፊት 20 ቢሊዮን ብር ለክልሉ ፈቅዶ እንዲከለከል ማድረጋቸውን ግን ልብ ይሏል። 800 ኢትዮጵያውያን በአማጽያን ቁጥጥር ስር መውደቃቸው ተሰማ። ይህ በእንዲህ እንዳለ ወደ ሳውዲ አረቢያ የሚደረገው የኢትዮጵያውያን ፍልሰት ተባብሷል ሲል ዘጋርዲያን ዘግቧል። የእንግሊዙ ጋዜጣ ኢትዮጵያውያኑ በሳውዲ አረቢያ ኃይሎች ግድያ፣ የአካል ጉዳትና ሴቶች ላይ ደግሞ የመደፈር ጥቃት እንደደረሰባቸው ያስረዳል። አንድ ከ2 ዓመት በፊት በሳውዲ አረቢያ ድንበር የቆሰለ ወጣት ሰዎች ካጠገቤ ሞተዋል፣ ናጃራን ግዛትን ስናቋርጥ የሳውዲ አረቢያ ከባድ መሳሪያ አንድ እግሬን ቆረጠው፣ የሞቱ ሰዎች፣ የተጎዱ ሰዎች የአካል ክፍሎች ዙሪያዬን ከበውት ነበር ሲልም ነው የሚያስታውሰው። ሂውማን ራይትስ ዎች በሪፖርቱ በመቶዎች የሚቆጠሩ ኢትዮጵያውያን በሳውዲ አረቢያ ወታደሮች መገደላቸውን አመልክቶም ነበር። እንዲያም ሆኖ ዛሬም በርካታ ኢትዮጵያውያን አደገኛውን የበረሃ ጉዞ ተዳፍረው ገዳዩን የድንበር ቀጠናም አልፈው ሳውዲ አረቢያ ለመግባት እየፈለሱ ቀጥለዋል ሲልም ጋዜጣው ያትታል። ሳውዲ አረቢያ በአሁኑ ወቅት ከ750 ሺህ በላይ ኢትዮጵያውያን መገኛ እንደሆነች የሚጠቅሰው ዘጋርዲያን ከግማሽ በላይ የሆነው የገባው ደግሞ ህገወጥ በሆነ መንገድ እንደሆነ ይታመናል ሲልም ያነሳል። በኢትዮጵያ ያለው ያልተቋረጠ ያለፉት ዓመታት ጦርነት፣ የወጣቶች ስራ አጥነትና ተስፋ መቁረጥ፣ የኑሮ ውድነትና መሰል ምክንያቶች ይህንን አስቸጋሪ ጉዞም እንዲዳፈሩ ምክንያት ስለመሆኑ በማከል ኢትዮጵያውያን በዚህ የስደት መከራ ውስጥ እያለፉ ያሉት በሳውዲ አረቢያ ብቻ አይደለም፣ በማይናማር ጭምር እንጂ። ከማይናማር የወንጀል ካምፖች ውስጥ የወጡ ከ800 በላይ ኢትዮጵያውያንም በተለያዩ ታጣቂዎች ቁጥጥር ስር እንደሚገኙ የዘገበው ደግሞ ቢቢሲ ነው። በደቡብ ምስራቅ እስያዋ ማይናማር ውስጥ የሳይበር ማጭበርበር የሚከናወንባቸው ከ150 በላይ የወንጀል ካምፖች አሉ። ከማይናማር ካምፖች ውስጥ ወጥተው በሁለቱ ታጣቂዎች ስር የሚገኙ ኢትዮጵያውያን ብዛትም 800 በላይ ስለመድረሱ ታውቋል። Border Guard Force ስር 430 ኢትዮጵያውያን እንደሚገኙ የሚገልጹት ምንጮች Democratic Karen Benevolent Army ስር የሚገኙ ደግሞ ከ400 በላይ የሚሆኑ ኢትዮጵያውያን በተመሳሳይ በአማጽያኑ ስር እንደሚገኙ ነው የገለጹት። ሶማሊያ ከጠቅላይ ሚኒስትር አብይ አህመድ ጋር የባህር በር ስለመስጠት እንዳልተነጋገረች አሳወቀች። የኪራይ ወደብ ኢትዮጵያ ከሶማሊያ መጠቀም የሚያስችላትን መንገድ እያጤነችው ስለመሆኑ ግን ገልጻለች። የሶማሊያ ምክትል የውጭ ጉዳይ ሚኒስትር ከአንካራው ስምምነት በኋላም የወደብ ባለቤትነት፣ የባህር ኃይል ማስፈሪያ ጉዳይም ከኢትዮጵያ በኩል ጥያቄ ሆኖ ቀርቦ እንደማያውቅ አመልክቷል። ነገር ግን በጅቡቲ በኩል በወደብ ኪራይ ኢትዮጵያ እየተጠቀመች እንዳለችው ሁሉም ለጋራ ተጠቃሚነት ሲባል ከሶማሊያን በተመሳሳይ መንገድ እንድትጠቀም ፍላጎታችን ነው ብሏል። ብሉምበርግ ሶማሊያ በህንድ ውቅያኖስ ዳርቻ ለጎረቤቷ ኢትዮጵያ የወደብ ተጠቃሚነትን ለመስጠት ከኢትዮጵያ ጋር እየተነጋገረች መሆኗንና የሀገር ውጭ የውጭ ጉዳይ ሚኒስትር ዴኤታው አሊ መሐመድ ኡመርም ይህንን ማረጋገጣቸውን ዘግቧል። ሁለቱ ሀገራት በጉዳዩ ዙሪያ እየመከሩ መሆናቸውን የጠቆሙት ሚኒስትር ዴኤታው እስከ መጪው ሰኔ ወር የስምምነቱ ማዕቀፍ ለማጠናቀቅ እየተነጋገሩ ስለመሆኑም ነው ከብሉምበርግ የተገኘው መረጃ የሚያሳየው። አንዳንድ ምንጮች የሆቢዮ ወደብን ኢትዮጵያ እንድትጠቀም ነው የሶማሊያ ፍላጎት ቢሉም ሚኒስትር ዴኤታው ግን ማዕቀፉ ምን አይነት ወደብ እንደሚሰጥ ውሳኔ ይሰጣል፣ በትክክል የትኛው የህንድ ውቅያኖስ ዳርቻ እንደሚሻል ምክር ሀሳብ ያቀርባል፣ እንደዚሁም ለወደቡ ግንባታ በአጠቃላይ ስለሚያስፈልገው የገንዘብ ወጪም ውሳኔ ይቀርብበታል ሲሉ ነው ያመለከቱት። በጉዳዩ ላይ የኢትዮጵያ ሹማምንት ምላሽን ጠይቆ ፈቃደኛ ሳይሆኑ ስለመቅረታቸውም ነው ዘገባው ያመለከተው። በሞርታር ጥቃት ታጅበው ከሰሞኑ ሞቃዲሾ የተገኙት ጠቅላይ ሚኒስትር አብይ አህመድ በህንድ ውቅያኖስ ዳርቻም ከሐሰን ሼህ መሐመድ ጋር ፎቶ መነሳታቸው የሚታወቅ ነው። እርሳቸው ወደ ስፍራው ሲጠጉ በፍጥነት ዞር ያላለ ታዳጊም ዳርቻው ላይ መገደሉን፣ ያንን ተከትሎም ወጣቶች ባህራችን ለሽያጭ አይቀርብም እያሉ ተቃውሞ ማሰማታቸውም እንደዚሁም። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊም ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት ቅጥር ግቢ እንዳይገቡ በከለከሉ ትምህርት ቤቶች ላይ የተከፈተውን ክስ የአክሱም ወረዳ ፍርድ ቤት መዝጋቱን አሳወቅም። ፍርድ ቤቱ ክሱን ወደ ከፍተኛ ፍርድ ቤት የማስተላለፍ ስልጣን እንደሌለ በመግለጽ ጉዳዩ ሽምግልና ወይም በአስተዳደር ሂደት መፈታት እንዳለበት መወሰኑንም ምክር ቤቱ አሳውቋል። በትግራይ የእስልምና ጉዳዮች ምክር ቤት ጸሐፊ ሀጂ መሐመድ ካህሳይ ውሳኔው የተላለፈው ቀደም ሲል በትምህርት ቤቶች ውስጥ ሂጃብ መልበስ እንዳይከለከል የወሰነው ዳኛ ከኃላፊነቱ ተነስቶ በሌላ ሰው መተካቱን ተከትሎ ነው ብሏል። ተማሪዎች ሂጃብ እንዲለብሱ የሚፈቅድ መመሪያ ያወጣው ዳኛ በሌላ ዳኛ ተተክቷል ሲሉም ገልጿል። ሀጂ መሐመድ ሌላ ዳኛ ከተተካ በኋላም የወረዳው ፍርድ ቤት ጉዳዩን ለዞኑ ፍርድ ቤት እንዲተላለፍ ጥያቄ ቢያቀርብም አዲሱ ዳኛ ፋይሉን የካቲት 22 2017 መዝጋቱን ተናግሯል። በትግራይ ክልል ማዕከላዊ ዞን አክሱም ከተማ በትምህርት ቤቶች ውስጥ ሂጃብ እንዳይለብሱ የተከለከሉ ሴት ሙስሊም ተማሪዎች ድርጊቱ የትምህርትና ሃይማኖት ነጻነታችንን ይጋፋል በሚል ሲቃወሙ ቆይቷል። ይህንን ተከትሎ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ክልከላው እነዚህን መብቶች የሚጻረር ነው በማለት ወደ ፍርድ ቤትም ወስዶታል። አቤቱታውን የተመለከተው የአክሱም ከተማ ፍርድ ቤትም ሙስሊም ሴት ተማሪዎች ሂጃብ ለብሰው ትምህርት ቤት እንዳይገቡ የሚከለክለውን መመሪያ ባለፈው ጥር በዋለው ችሎት ታግዶ እንዲቆይ በመወሰን መመሪያው በተማሪዎች ላይ ሊመለስ የማይችል የመብት ጥሰት ሊያስከትል እንደሚችል አሳስቦ ነበር። ፍርድ ቤቱ ይህንን ቢወስንም ተማሪዎች ወደ ትምህርት ቤታቸው እንዳይገቡ ተከልክለውም ቆይተዋል። ይህም የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ መከልከላቸውን በመቃወም በሺዎች የሚቆጠሩ ነዋሪዎች የታደሙበት ሰልፍ በመቀለ ከተማ እንዲካሄድ ምክንያት ሆኗል። አሁን የአክሱም ወረዳ ፍርድ ቤት ሂጃብ ባገዱ ትምህርት ቤቶች ላይ የመሰረተውን ክስ ውድቅ ማድረጉን ነው አዲስ ስታንዳርድ የዘገበው። ከሂጃብ አጠቃቀም ጋር በተያያዘም በአክሱም ከተማ የተጀመረው የክስ ሂደትም ወደ መቀለ እንዲዘዋወር መወሰኑን መዘገባችን የሚታወስ ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪም በዋይት ሀውስ ቆይታ ይቅርታ የሚያስጠይቅ ምንም ስህተት አልሰራንም አሉ። የተለያዩ የዓለም ሀገራትም የትራምፕና የዜሌንስኪን ቆይታ ተከትሎ አስተያየቶቻቸውን እየሰጡ ይገኛሉ። የአሜሪካው ፕሬዝደንት ዶናልድ ትራምፕና የዩክሬኑ አቻቸው ዜሌንስኪ በዋይት ሀውስ ያደረጉት ውይይት ያለምንም ስምምነት መጠናቀቁ ይታወቃል። ዜሌንስኪ ወደ ዋይት ሀውስ ያቀኑት በውድ ማዕድናት ዙሪያ ከአሜሪካ ጋር ስምምነትን ለመፈረም ቢሆንም ሁለቱ ወደ ክርክርና የቃላት ግጭት አምርተው ያለምንም ስምምነትም ተለያይተዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ከአሜሪካው ፕሬዚደንት ዶናልድ ትራምፕና ከምክትላቸው ጆን ቫንስ ጋር የጦፈ ውይይት ካደረጉ በኋላ ውይይታቸውም ተቋርጧል። በዋይት ሀውስ በኦቫል ጽሕፈት ቤት በነበረው ቆይታም ዶናልድ ትራምፕ ቮሎዲሚር ዜሌንስኪን አክብሮት የጎደለው ባህሪያቸውን አንስተው ሲከሱ ተሰምቷል። በንግግራቸው ወቅትም ፕሬዚደንት ዜሌንስኪም በሚሊዮኖች ሕይወትና በሶስተኛው የዓለም ጦርነት ቁማር ትጫወታለህ ማለታቸውም አይዘነጋም። ዜሌንስኪም የሰላም ስምምነት ለመፈረም ዋስትና ያስፈልገናል ቢሉም ትራምፕ ለመደራደሪያ የሚሆን አቅምና ስልጣን የለህም በማለት አቋርጠዋቸው ያንን አማራጭ ስምምነት መፈረም ነው፣ ካልሆነ ግን አሜሪካ ከዚህ ጉዳይ ትወጣለች ሲሉም አስጠንቅቀዋቸው ነበር። ከውይይቱ በኋላ ከፎክስ ኒውስ ጋር ቆይታ ያደረጉት ዜሌንስኪም ትራምፕን ይቅርታ ይጠይቃሉ በሚል ለቀረበላቸው ጥያቄም ትራምፕን የምጠይቀው ይቅርታ የለም ብሏል። ለአሜሪካ ፕሬዝደንትና ለአሜሪካ ሕዝብ ክብር አለኝ ያሉት ዜሌንስኪ ከይቅርታ ጋር እዚህ ጋር በጣም ግልጽና ሀቀኛ መሆን ያለብን ይመስለኛል። ይቅርታ ሊያስጠይቅ የሚደርስ ምንም መጥፎ ነገር ያደረግን አይመስለኝም ብለዋል። ዜሌንስኪ የተወረፉበትን የዋሽንግተኑን መድረክ ተከትሎም የተለያዩ የዓለም ሀገራት ምላሽ እየሰጡ ናቸው። ለዜሌንስኪ ድጋፋቸውን ከገለጹ ሀገራት መካከል ጀርመን፣ ስፔን፣ ፈረንሳይ፣ ስዊድን፣ ኖርዌይ፣ አየርላንድ፣ ፖርቹጋል፣ ዴንማርክ፣ ኔዘርላንድስ እንደዚሁም የአውሮፓ ፓርላማም፣ የአውሮፓ ኮሚሽንና የአውሮፓ ካውንስልም ይገኙበታል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ለዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ሙሉ ድጋፍ እንደሚሰጡ ገልጿል። ከ3 ዓመት በፊት ዩክሬንን ደግፈን ሩሲያ ላይ ማዕቀብ ስንጥል ትክክል ነበር ያሉት ፕሬዝደንት ማክሮን አሁንም ይህንኑ ማድረግ እንቀጥላለን ብሏል። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ከፕሬዝደንት ዶናልድ ትራምፕና ከፕሬዝደንት ቮሎዲሚር ዜሌንስኪ ጋር በስልክ መነጋገራቸውን አሳውቋል። ስታርመር ለዩክሬን የማይናወጥ ድጋፍ አለን ያሉ ሲሆን በዩክሬን ሉዓላዊነትና ደህንነት ላይ የተመሰረተ ዘላቂ ሰላም ለማምጣት የሚቻለውን ሁሉ እናደርጋለን ብሏል። የስዊድን ጠቅላይ ሚኒስትር ደግሞ ስዊድን ከዩክሬን ጋር ትቆማለች፣ ዩክሬን የምትታገለው ለነጻነቷ ብቻ ሳይሆን ለመላው አውሮፓ ጭምር ነው ሲሉ ነው የተናገሩት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።